Hi hi፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ማሳያችሁ በቀላሉ ቤታችን ውስጥ ለዚህ ለችግር የሚሆነንን ለአፍና አፍንጫችን መሸፈኛ ማስክ እንዴት እንደምሰራ ቤት ውስጥ ላሳያችሁ ነው የመጣሁት። ይህም ቪዲዮን ከወደዳችሁ ለወዳጅ ዘመዶቻችሁ share አርጋችሁ ሁሉም ሰው ሰርቶ እንድጠቀምበት እንድታረጉልኝ እላለሁ። በጣም በቀላሉ ቤት ውስጥ ነው የምናዘጋጀው፣ ቤት ውስጥ ባለን ነገር ማለት ነው። ቀጥታ ወደ ቪዲዮ እናልፋለን። እንደዚህ አራት ማዕዘን የሆነ ጨርቅ ብቻ ነው የሚያስፈልገን ማለት ነው። አሁን እንደምታዩት ከዛ ትንሽዬ ጨርቅ ደግሞ መሀል ላይ ወፈር ለማድረግ ማለት ነው። እንደምታዩት አፍና አፍንጫዬ ምውልበት ቦታ ላይ ወፈር ለማድረግ ማለት ነው። ይሄ ያስፈልገኛል። ከዛ ደግሞ ይሄ ላስቲክ ያስፈልገኛል። የብር ላስቲክ ከቤት አታጡም፣ እሱም ይሆናል። More ራሱ እሱ ነው የምሆነው። ይሄ ግን እኔ ለፀጉሬ ማስያዣ የምጠቀመውን ነው። ቤቴ ውስጥ ባለ ነገር እያሳየዋችሁ ስለሆነ አሁን ወደ ቪዲዮ እንገባለን። እንዳያችሁት አሁን በላይ በኩል ትንሽ እያጥፈዋለሁ። ከዛ በስር በኩል አራት ማዕዘኑን ጨርቅ ማለት ነው፣ በላይና በታች። ከዛ በላይ በኩል ያለውን ትንሽ ወደ መሀል አሁንም ጠጋ እናረጋለን። ከስር ያለውንም ወደ መሀል ጠጋ እናረገዋለን። አሁን አያችሁ መሀሉ ላይ ደግሞ ቅድም ያልኳችሁን ጨርቅ አሁን እዚህ ጋር ነው የምጠቀመው። እንደምታዩት አፍና አፍንጫ የምውልበት ቦታ ላይ ወፈር እንድልልኝ ነው ብያችኋለሁ። አሁን እሱን እንዲህ ካረኩ በኋላ አሁንም መሀሉ ላይ እናጥፈዋለን። በጣም በቀላሉ ነው ቤታችን ውስጥ የምናዘጋጀው ዘመዶቼ። ባዶ እንዲህ ከመሄድ ይሻላል። ይኸው እንዲህ አርጌ ካጠፍኩ በኋላ ምን አረጋለሁ ማለት ነው፣ የቅድሙ ላስቲክ or የብር ላስቲክ እንደዚህ አርጌ በአንዱ በኩል አስገባዋለሁ ማለት ነው። አንደኛውን ደግሞ በአንድ በቀኝና በግራ በኩል ማለት ነው። አሁን በሁለቱም በኩል አረግኩበት ማለት ነው። እንደምታዩት ትንሽ ወደ መሀሉ ላይ ጨርቁ ወዳለበት ወፈር ወደ ምለው ማስጠጋቱን እንዳትረሱት። አያችሁ አሁን ሳጥፎ ወደ ውጭ የነበረውን ጨርቅ አሁን ወደ ውስጥ እጥፍ አረኩት ማለት ነው። አሁን ጨርቆቹን ካስተካከላችሁና ሁሉም ነገር ከተስተካከለላችሁ በኋላ ይሄ ወደ ውስጥ ያጠፍነውን ጥልፍልፍ እናደርገዋለን ማለት ነው። በውስጥ በኩል ይሄኛው በውስጥ በኩል ይውላል ማለት ነው የታጠፈው ነገር። አሁን ማስኬን ጨረስኩ ማለት ነው። በጣም በቀላሉ ይኸው ወደ አፍንጫዬ ሳረግ ማለት ነው። በጣም በቀላሉ ግን በሽታ የምከላከልልን ከሆነ ባዶ አፋችንና አፍንጫችንን ከቤት ከምንወጣ ይሄንን ብንጠቀም ጥሩ ነው። የመጀመሪያ ቪዲዮዬን ጨርሻለሁ ማለት ነው። አያችሁ እንዴት እንደማምር። አሁን ደግሞ ቀጥዬ ምንድን ነው ሁለተኛውን አሳያችኋለሁ። ሁለተኛው እንደዛው ነው፣ ተመሳሳይ ነው። ግን ድንገት ጨርቁ ይሄ ላስቲኩ ከሌላችሁ ጨርቅ ቆርጣችሁ ደግሞ እንዴት እንደ ማሰሪያ ያርጋችሁ እንደምትጠቀሙ ላሳያችሁ ብዬ ነው። እንደ ቅድሙ ትንሽ ትንሽ እጥፍ እናደርጋለን፣ መልሰን ወደ መሀል እንደ ቅድሙ ማለት ነው። ከዛ አሁንም መሀሉ ላይ እንደ ቅድሙ ደግሞ አሁንም ጨርቅ ወፈር እንድልልን ማለት ነው። አሁንም እቺን አረግበታለሁ መሀሉ ላይ። ከዛ መልሼ አሁንም አጥፈዋለሁ ማለት ነው። ይኸው እንደምታዩት እንደዚህ ቆንጆ አርጌ ጥፍ አርጌ ያለው። ከዛ ይሄንን ጨርቅ እኔ የቆረጥኩት በጎን በኩል ከቲሸርቴ ነው የቆረጥኩት እና እጥፍ ብሎ የተሰፋው ቦታ ላይ ነው የቆረጥኩት። አሁን ይኸው እንደዚህ እናረግና በቀኝና በግራ ማለት ነው። እሱን ወደ ወፍራሙ ጨርቅ ወደ አስቀመጥነው ጠጋ አድርገን እናስቀምጠዋለን ማለት ነው መሀሉ ላይ። ከዛ ጨርቃችን መልሰን ወደ ውስጥ እጥፍ እናደርገዋለን። እንደ ቅድሙ ደግሞ መልሰን ጥልፍልፍ እናደርገዋለን ማለት ነው። አሁንም ይሄኛው ወደ ውስጥ ነው የሚውለው፣ ወደ አፋችን ማለት ነው። ከዛ ምንድን ነው የምናደርገው ማለት ነው። አሁን ይሄ ክሩ ተጎትቶ እንዳይወጣብን ማለት ነው። Or ይሄ መርፌ ከቤት ያጣችሁ ሰዎች የላችሁም? በዚህ መርፌ በአራቱም በኩል ማለት ነው፣ በላይ በታች በላይ በታች እያደረጋችሁ ጨርቁንና ክሩ አንድ ላይ እንዲያያዝ መስፋት ማለት ነው። ድንገት ደግሞ እሱ ከሌላችሁና ይሄ stapler ቤት ውስጥ ካላችሁ፣ እኔ አሁን በዚህ ነው መትቼ ማሳያችሁ። እኔ የምጠቀመው እንደዚህም ስለሆነ በ stapler ኡ መታ መታ እና በአራቱም በኩል፣ ከሰፋችሁም በአራቱ በኩል በጣም በቀላሉ ወገኖቼ፣ ይህን በሽታ እንደ ቀላል ባናይ ጥሩ ነው። መጠቀም ያለብንን የማይጎዳንን ነገር ብንጠቀም ጥሩ ነው። እንደዚህ ማለት ነው። አሁን በአራቱም በኩል መታወት ማለት ነው። ጨረስኩኝ። ሁለተኛውን ማስኬ ማለት ነው። በመርፌ ከሆነም በአራቱ በኩል ነው የምትሰፉት። አሁን ግን እኔ በዚህኛው ስለመታው ጨርሻለሁ። ይኸው በቀላሉ ቤታችን ውስጥ አዘጋጅተን እንደዚህ ብንጠቀም ጥሩ ነው ወገኖቼ። ባዶ አፍ አትውጡ ከቤት፣ በሽታው እየበዛ ነው። አሁን ደግሞ ሶስተኛው ምንድን ነው? እንደዚህ እናደርግና ሻሽ እንደምናስረው ማለት ነው። አያችሁ፣ ሶስት ማዕዘን እናደርግና በተለይ ወንዶቹ ይሄኛውን ብትጠቀሙት በጣም በቀላሉ ስለሆነ ለወንዶችም ለሴቶችም ይሆናል። ከላይ ደግሞ ወፍራሙን እጥፍ እናደርግና ወደ ኋላ ስር እናረጋለን። የአገሬ ልጆች፣ እንዲሁ ባዶ አፍ እየወጣን በሽታን አንፈራም ከማለት እየተጠነቀቅን በሽታን መከላከል ጥሩ ነው። እንዲህ በቀላሉ በሽታን የምናስወግድ ከሆነ ከላያችን ላይ አደራችሁን ተጠቀሙ ላለው። በጣም በቀላሉ ይሄው እንደዚህም እየተጠቀምኩ ነው እኔ። አሁን ያለሁበት ቦታ እንኳን ያላገኘንበት ሰዓት ነው ይሄኛው፣ እና በዚህ ዘዴ ነው የምንጠቀመው እንግዲህ በቀላሉ ማለት ነው። አራተኛው ደግሞ ይሄንን እንደምታዩት አሁንም እኔ እንግዲህ የምጠቀመው እየተጠቀምኩ የነበረውን ነው ማሳያችሁና ስለዚህ እንደምትወዱት ተስፋ አረጋለሁ። ይሄ ደግሞ ብዙ ጊዜ እንቅልፍን ስለን ለእንቅልፍ ብለን እንደዚህ የምናረገው ነው። ወይም ደግሞ በ plane ስትሄዱ እንድትተኙ እንዲፊታችሁ የምሸፍኑበት ነው። እኔ ግን ዛሬ ይኸው ማስክ አድርጌ እጠቀማለሁ ማለት ነው፣ ቤቴ ውስጥ ስለነበር። ይሄ አሁን ከኋላ መውለው ላስቲክ ነው። ወደ ፊት ለፊት ታመጡትና ጨርቁን ደግሞ ወደ አፍና አፍንጫችሁ ታመጡና ማለት ነው፣ ላስቲኩን ጉትት ታረጉትና ጆሯችሁ ላይ። ወገኔ እንጠንቀቅ፣ በሽታው ቀላል አይደለምና ብንጠነቀቅ ጥሩ ነው። ለጎረቤት ለወዳጆቻችን እንኳን ሰርተን ብንሰጥ አደራችሁን እላለሁ። ይኸው በቀላሉ ማለት ነው እንደዚህ ሰርቼ እየተጠቀምኩ ነው። አራተኛውና የመጨረሻው ቪዲዮ ደግሞ ይሄ ሻርብ ይሆናል። ይሄ ሻርብም ደግሞ ጥቅልል አድርገን አፍንጫችንና አፋችንን ሽፍን የምናደርግበት ነው። ሻርብ ከቤት ያጣ ሰው የለም። አደራችሁን ለጎረቤቶቻችሁ አቅመ ደካማ የሆኑ ሰዎች ካሉ ይሄንን እኔ ሰርቼ ያሳየዋችሁን ሰርታችሁ ለሰውን በመስጠት ለተቸገሩት ሰዎች እና እንደዚህ ተጠቀሙ ይላለው። ይሄ በሽታ ደግሞ እግዚአብሔር ከላያችን ላይ ያንሳ። ይሄ በሽታ ደግሞ እስከምነሳ ደግሞ እኛ እንጠነቀቅ እና ሁሉንም የተባለውን ነገር ደግሞ ርቀታችንንም ጠብቀን እጃችንንም በመታጠብ በሽታን እንከላከል፣ ሰላምታንም እንቀንስ። አደራ ወገኖቼ፣ ሞት አንድ ብሎ ይመጣል፣ ከዛ ሁለት ሶስት እያለ ይበዛል። በሌላ ቪዲዮ ተመልሼ እስከምመጣ ደህና ሰንብቱልኝ።